ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ። ይህ ቃል ስፖርት የዜናው ቻናል ነው። ውድ ቤተሰቦቻችን ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን አሰናድተን ይዘን መጣን። Like፣ subscribe እና share ማድረግ ቃል ስፖርት ዩቲዩብ ቻናል እንዳይረሳ። ውድ ቤተሰቦቻችን የአውሮፓ የዝውውር መስኮት ተጧጥፎ ቀጥሏል። በርከት ያሉ ዝውውሮችን ሰማን። ያልተጠበቁ ዝውውሮችም ሊፈጸሙ ከጫፍ ደርሰዋል። በተለይም በዝውውር መስኮቱ በስፋት በመረጃችን አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲን የመሳሰሉ ታላላቅ ቡድኖች በዝውውር መስኮቱ ምን አይነት እንቅስቃሴዎችን እያደረጉ ነው? የትኞቹንስ ተጫዋቾች ለማስፈረም እጅጉን ተቃርበዋል? ከስምምነት የደረሷቸው ዝውውሮች አሉ ወይ? በመረጃችን ከኛ ጋር ስትቆዩ የምታደምጡ ነው የሚሆነው። የአውሮፓ ዋንጫና ኮፓ አሜሪካም ከነ ድራማዊ ክስተቶቻቸው ቀጥለዋል። ያልተጠበቁ ውጤቶችን ጨምሮ በርከት ያሉ አዳዲስ ጉዳዮችን የሰማንበት ነው የሁለቱም አህጉራት ጨዋታ። በሁለቱም አህጉራት ጨዋታ ላይ ያሉ መረጃዎችን በስፋት ነው የምናደርሳችሁ ውድ ቤተሰቦቻችን። ከነኚህም በተጨማሪ ታላላቅ የአውሮፓ ክለቦች ውስጥ እንግዲህ ያሉ ዕለታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ቆይታችሁ ከኛ ጋር ሲሆን የምታደምጡ ነው የሚሆነው። Like button ኗን ተጫኑ፣ አበረታቱን። ውድ ቤተሰቦቻችን አዲስ ከሆናችሁ ከ28 ሺህ በላይ subscriber ያለው ቃል ስፖርት ዩቲዩብ ቻናል ቤተሰብ እንድትሆኑ በአክብሮት ጠየቅን። ሀሳብ አስተያየታችሁን ለምታጋሩን ከልብ ነው የምናመሰግነው። ዛሬ ትልቅ መርሃ ግብር ይደረጋል። በተለይም በአውሮፓ ዋንጫ ግምታችሁን ልታደርሱን ትችላላችሁ። እኛ ግን መረጃዎቻችንን ከሀገር ቤት ነው የምንጀምረው። በተለይም ሸገር ደርቢ እንደ ድሮ አይደለም፣ በጣም ተቀዛቅዟል። ድሮ ይታወቃል፣ ሸገር ደርቢ በኢትዮጵያ በእግር ኳስ ውስጥ ትልቁ ጨዋታ ነው። በየሳምንቱ ቢደረግ የሚያስብል በርካታ ደጋፊዎች ስቴዲየም ገብተው የሚመለከቱት ትልቁ የሀገሪቱ መርሃ ግብር ነበር። አሁን ላይ ግን እንደ ድሮ አይደለም። ትላንት ሐዋሳ ላይ ነበር የተካሄደው ጨዋታው 1-1 ተጠናቋል። ይህ ጨዋታ 1-1 ይጠናቀቅ እንጂ ኢትዮጵያ ቡና ፍጹም የበላይ የነበረበት መርሃ ግብር ነው። የቡናሞቹን ግብ ሙሐመድ ኑር ናስር አስቆጥሮ ይመሩ ነበር። ግን እረፍት ሊወጡ ሲል ፍሪምፖንግ ክዋሜ ለፈረሰኞቹ ያቻነቷን ግብ አስቆጥሯል። ኢትዮጵያ ቡና ከአምስት ተከታታይ ድል በኋላ ነጥብ ጥሏል። ቅዱስ ጊዮርጊስ ካለፉት 11 የሊግ ጨዋታዎች ማሸነፍ የቻሉት አንዱን ሲሆን በአምስቱ አቻ ተለያይቷል። የሊጉን ደረጃ ሰንጠረዥ ከተመለከትን ኢትዮጵያ ቡና 51 ነጥቦችን ይዞ በጊዜያዊነት ሶስተኛ፣ ቅዱስ ጊዮርጊስ 45 ነጥቦችን ሰብስቦ በጊዜያዊነት አምስተኛ ተቀምጧል። ቀጣይ ሮብ ኢትዮጵያ ቡና ከሀዲያ ሆሳዕና፣ ሐሙስ ፋሲል ከነማ ከቅዱስ ጊዮርጊስ ጨዋታቸውን የሚያደርጉ ነው የሚሆነው። ከዚህ ጨዋታ ቀደም ብሎ የነበረው በተለይም በወላይታ ዲቻ እና በፋሲል ከነማ የነበረው ጨዋታ ያለግብ አቻ ውጤት ተጠናቋል። ፋሲል ከነማ 44 ነጥብ ይዞ ስድስተኛ፣ ወላይታ ድቻ 34 ነጥብ ይዞ 13ኛ። ቀጣይ መርሃ ግብር ሮብ ወላይታ ድቻ ከሐዋሳ ከተማ፣ ሐሙስ ፋሲል ከነማ ከቅዱስ ጊዮርጊስ በኢትዮጵያ ፕሪሚየር ሊግ ጨዋታቸውን የሚያደርጉ ነው የሚሆነው። የኢትዮጵያ ፕሪሚየር ሊግ ሊጠናቀቅ እንግዲህ ጥቂት ጨዋታዎች ብቻ ናቸው የሚቀሩት። የዛሬን መርሃ ግብሮች ጨምሮ ቀጣይ ሳምንት የሚደረጉት መርሃ ግብሮች ወሳኝነት አላቸው። በዋንጫ ፉክክሩም ላይ ወሳኝ የሚባሉ መርሃ ግብሮች ዛሬ ይደረጋሉ። ዛሬ ከሚደረጉት ሶስት ጨዋታዎች በተለይም ሻሸመኔ ከተማ ከኢትዮጵያ ንግድ ባንክ፣ ሀምበሪቾ ዱራሜ ከወልቂጤ ከተማ እና እንደዚሁም አዳማ ከመቻል ጋር የሚያደርጓቸው ጨዋታዎች እጅግ በጣም ተጠባቂ መርሃ ግብሮች ናቸው ዛሬ የሚደረጉት። ውድ ቤተሰቦቻችን ላለመውረድ ዋንጫውን ለማንሳት የሚደረገው ፍጥጫ ይቀጥላል። ሳምንት አብዛኞቹ ጨዋታዎች በተመሳሳይ ሰዓት ነው የሚደረጉት። በተለይም ዋንጫውን ለማንሳት በሚደረገው ጥረት ላይ ወሳኝ የሆኑ ጨዋታዎች በተመሳሳይ ሰዓት እንዲደረጉ በአወዳዳሪው አካል እንደተወሰነ ይታወቃል። የኢትዮጵያ ፕሪሚየር ሊግ ደረጃ ሰንጠረዥን ነገ ማለዳ በሚኖረን ስፖርታዊ መረጃችን ሙሉን የምናካትት ይሆናል። የዛሬ ጨዋታዎችን ውጤት ከተመለከትም በኋላ በባህር ማዶ መረጃችን ዛሬ የአውሮፓ ዋንጫ የጥሎ ማለፍ ሶስተኛና አራተኛ ጨዋታ ቀጥለው ይካሄዳሉ። ሁለት ጨዋታዎች ምሽት ስለተካሄዱ ማለት ነው። ዛሬ ምሽት 1 ሰዓት ሲል የጋሪ ሳውዝጌቷ እንግሊዝ ከስሎቫኪያ ጋር በጥሎ ማለፍ ጨዋታውን ታደርጋለች። ከዛ ምሽት 4 ሰዓት ሲል ስፔን ከጆርጂያ ፍልሚያቸውን ያደርጋሉ። ወጣትና ልምድ ያለው የስፔን ብሔራዊ ቡድን ከጆርጂያ ጋር የሚያደርገው ጨዋታ ይጠበቃል። እንግሊዝ ለዋንጫው ተጠብቃም በምድቡ ያለፈችበት መንገድ ይታወቃል። ሌላ የሚጠበቅ መርሃ ግብር ነው።
ግምታችሁን ግን ልታደርሱን ትችላላችሁ። በተለይም እንግሊዝ ከስሎቫኪያ፣ ስፔን ከጆርጂያ በሚያደርጉት ጨዋታ ላይ ምን አይነት ውጤት ትጠብቃላችሁ በሚለው ማለት ነው። ከምድብ 2 በኮፓ አሜሪካ የምድብ የመጨረሻው ጨዋታ ይደረጋል። ከምድብ 2 ጃማይካ ከቬንዙዌላ፣ ሜክሲኮ ከኢኳዶር ዛሬ ሌሊቱን ጀምሮ በኢትዮጵያን አቆጣጠር 9 ሰዓት ማለት ነው የሚደረግ ጨዋታ ነው። ሁሉም ጨዋታ በተመሳሳይ ሰዓት እንዲህ የሚደረግ ይታወቃል። የምድብ የመጨረሻ ጨዋታዎች ማለት ነው። ዛሬ ሌሊቱንም ሲደረግ የነበረው የሌሊት ጨዋታዎች ውስጥ በተለይም አርጀንቲና ከፔሩና ካናዳ ከቺሊ ሲያደርጉት የነበረው ጨዋታ ይጠበቅ ነበረ። አርጀንቲና ጨዋታውን 2-0 በሆነ ውጤት ድል አድርጋለች። ድሉን ተከትሎም አርጀንቲና ሙሉ 9 ነጥብ ይዛ ከምድብ አንደኛ ሆና ስታልፍ ካናዳ በ4 ነጥብ ከዚህ ምድብ ሁለተኛ ሆና ማለፏን አረጋግጣለች። ቺሊና ፔሩ አልተሳካላቸውም። አርጀንቲና ፔሩን 2-0 ስታሸንፍ ላውታሮ ማርቲኔዝ ሁለቱንም ግቦች አስቆጥሯል። የኮፓ አሜሪካው ከፍተኛ ግብ አስቆጣሪ ነው። በሶስት ጨዋታ አራት ግቦችን አስቆጥሯል። በጣም ያልተዘመረለት ተጫዋች ይመስላል ላውታሮ ማርቲኔዝ። ሊዮኔል አንድሬስ ሜሲ ባልነበረበት ጨዋታ ላይ ሁለት ግቦችን ሲያስቆጥር ታግሊያፊኮም እንግዲህ ግብ አስቆጥሮ ኦፍሳይድ ተብሎ ተሽሮበታል። ፓራዴዝ አንድ angle ሲመልስበት እንግዲህ ደግሞ አንድ ደግሞ ፍጹም ቅጣት ምት አብክኗል። ፈርናንዶ ዝላንቶ ደግሞ በፔሩ በኩል angle የመለሰበት ተጫዋች ነው። በጨዋታ ላይ ምናልባት የተለየ ሁናቴ ብለን ካነሳነው አሌሃንድሮ ጋርናቾ ቢያንስ ለ66 ያህል ደቂቃዎች በአርጀንቲና በኩል የመሰለፍ እድል ተሰጥቶት ጨዋታውን አድርጓል። ይጠበቅ ነበር እንደዚህ አይነት ወጣት ተጫዋቾችን እድል እንሰጣለን ማለታቸውን ተከትሎ ማለት ነው ሊዮኔል ስካሎኒ። በእርግጥ እሳቸው በቅጣት አልተገኙም። ያው ምድቡን ቀደም ብለን እንዳልናችሁ አርጀንቲና ከሶስቱም ጨዋታ ሶስት ጨዋታ አሸንፋ አምስት ግብ አስቆጥራ ምንም ግብ ዕዳ ሳይኖርባት ማለት ነው በቀጥታ ማለፍ ችላለች። በጣም አስደናቂ የአርጀንቲና ብሔራዊ ቡድን፣ በ clean sheet የተጠናቀቀ የአርጀንቲና ብሔራዊ ቡድንን ተመለከትን። ለዋንጫው ቅድመ ግምት ከተሰጣቸው ብሔራዊ ቡድኖች ውስጥ አንደኛው አርጀንቲና እንደሆነች ይታወቃል። የአውሮፓ ዋንጫ ወደ ጥሎ ማለፉ እንደተሸጋገረ ይታወቃል። የመጀመሪያዎቹ ሁለት የጥሎ ማለፍ ጨዋታዎች ምሽት ሲደረጉ አዘጋጇ ጀርመን ዴንማርክን 2-0 በሆነ ውጤት ማሸነፍ ችላለች። በጥሎ ማለፉ ለጀርመን ብሔራዊ ቡድን የማሸነፊያ ግቦችን የአርሰናሉ ካይ ሃቨርትዝ እና የባየር ሙኒኩ ጀማል ሙሲያላ ናቸው ከመረብ ማሳረፍ የቻሉት። ጀማል ሙሲያላ በአውሮፓ ዋንጫ ያስቆጠራቸውን ግቦች ሶስት በማድረስ የሚስተካከለው የለም። ጀርመን በሩብ ፍጻሜው የስፔንና ጆርጂያን አሸናፊ አርብ ምሽት 1 ሰዓት ሲል በኢትዮጵያን አቆጣጠር የምትገጥም ነው የሚሆነው። ስፔንና ጆርጂያ ደግሞ ዛሬ ምሽት እንደሚፋለሙ ይታወቃል። በዚህ ጨዋታ ላይ ግን ብዙ ነገሮች ተከስተው ነበረ። በተለይም የጀርመን ብሔራዊ ቡድን ከዴንማርክ ብሔራዊ ቡድን ጋር እያደረጉት የነበረው የአውሮፓ ዋንጫ የጥሎ ማለፍ ጨዋታ በኃይለኛ ዝናብ ምክንያት ተቋርጦ ነበር። ጨዋታ የተቋረጠው ምክንያት በጀርመን ዶርትመንድ በአስቸጋሪ አየር ንብረት ለውጥ ነበረ። የሁለቱ ብሔራዊ ቡድን ተጫዋቾችም ወደ መልበሻ ቤት ገብተው ነበረ። በኋላም ላይ እንግዲህ ከ20 ደቂቃ በኋላ 35ኛው ደቂቃ ጀምሮ ጨዋታው እንዲደረግ ተወስኖ ዳግም ወደ ሜዳ ተመልሶ ነበረ። በጨዋታው ላይ ጀርመን 2-0 ስታሸንፍ አንቶኒዮ ሮዲገር ደግሞ ልዩ ተጫዋች ነበረ። አምስት ኳሶችን ከሜዳ ክልሉ አርቋል። አራት ኳሶችን ተደርቧል ሲመቱ፣ ሁለት ኳሶችን ደግሞ intercept አድርጓል ወይም አቋርጠዋል። ሁለት tackle አድርጓል። ስድስት የአንድ ለአንድ ግንኙነቶችን አሸንፏል ወይም ስድስት ጊዜ የዴንማርክ ተጫዋቾችን ኳስ አንድ ለአንድ ነጥቋቸዋል። የጨዋታውም ኮከብ ተጫዋች ነበረ። ካይ ሃቨርትዝ በፍጹም ቅጣት ምት ግቧን አስቆጠረ። 20 ጨዋታዎች 20ኛ የግብ አስተዋጽኦን ማድረግ ችሏል። በጣም አስገራሚ ነው። 8 assist ሲኖረው የተቀሩት 12ቱ ደግሞ ግቦች ናቸው። ካይ ሃቨርትዝ አጥቂ ሆኖ በተሰለፈበት በአርሰናልና በጀርመን ብሔራዊ ቡድን በዚህ የውድድር ዓመት ያስመዘገበው ቁጥር ነው። የ1 ዓመቱ ተጫዋች ጀማል ሙሲያላ በዚህ ዩሮ ውድድር ላይ ሶስት ግቦችን ማስቆጠር የቻለ የመጀመሪያው ተጫዋች ሆኗል። በውድድሩም ላይ ከፍተኛ ግብ አስቆጣሪነትን መምራት ጀምሯል ለብቻውም። ትላንትና የቦሩሲያ ዶርትመንድ ሲግናል ኢዱና ፓርክ ስቴዲየም ጣራው ሲያፈስ ተመልክተን ነበረ። ይህ እንደዚህ አይነት ነገርን በዚሁ ሲግናል ኢዱና ፓርክ ላይ ከዚህ በፊት በቱርክና ጆርጂያ የምድብ ጨዋታ ላይ ተመልክተን ነበር። ትላንትም ዳግም እንደዚህ ሲያፈስ ተመልክተናል። ከቅርብ ጊዜያት ወዲህ ስቴዲየሞች እያፈሰሱ ነው። ኦልትራፎርድ ትልቁ ተጠቃሽ ነበረ። በተለይም በአርሰናልና በማንቸስተር ዩናይትድ መካከል በነበረው የፕሪሚየር ሊግ ጨዋታ ላይ ጣሪያው ሲያፈስ ተመልክተን ነበረ። ቶኒ ክሮስ በዩሮ 2004 432 ኳሶችን አቀብሎ 412ቱ ስኬታማ ሲሆን 20ው ብቻ ነው የተበላሹበት። ከሱ ቀጥሎ ካለው ተጫዋች በ169 የላቀ ኳስ የማቀበል ስኬት አለውና እንዴት አስደናቂ የውድድር ዓመት እያሳለፈ መሆኑን የሚያሳይ ቁጥር ነው። ግን በጣም የሚያሳዝነው ነገር ቶኒ ክሮስን ከዚህ በኋላ በእግር ኳስ አንመለከተውም። ያው ሀሳቡን ቀይሮ የማይጫወት ከሆነ ማለት ነው። ግን ቶኒ ክሮስ በምሽቱ ጨዋታ እጅግ በጣም የተለየው ተጫዋች ነበረ። በጨዋታውም ላይ ወሳኝ ሚና ነበረው። ያው የጨዋታው ኮከብ ምንም እንኳን አንቶኒዮ ሮዲገር ቢሆንም፣ ሌላኛው በምሽቱ ሲጠበቅ የነበረ ግን ያልተጠበቀ ውጤት የተመዘገበበት የጣሊያንና የስዊዘርላንድ ጨዋታ ነው። በእርግጥ የስዊዘርላንዱ አሰልጣኝ ጣሊያኖች ይፍሩን ብለው ነበረ፣ እንዳሉትም ነው የሆነው። በጨዋታ ያሸነፏቸውም 2-0። የስዊዘርላንድን የማሸነፊያ ግቦች ሬሞ ፍሮይለር እና ሮበን ቫርጋስ ናቸው ከመረብ ያሳረፉት። ውጤቱን ተከትሎ የወቅቱ የአውሮፓ ዋንጫ ውድድር ሻምፒዮን ጣሊያን ብሔራዊ ቡድን ከውድድር ውጭ ሆናለች። ስዊዘርላንድ በሩብ ፍጻሜ የእንግሊዝና የስሎቫኪያን አሸናፊ ቀጣይ ሳምንት ቅዳሜ ስትገጥም፣ እንግሊዝና ስሎቫኪያ ደግሞ ዛሬ ምሽት ከ1 ሰዓት ጀምሮ ይፋለማሉ። ያለፉት ሶስት የአውሮፓ ዋንጫ ውድድር አሸናፊ ሀገራት ስፔን፣ ፖርቱጋል እና ጣሊያን በቀጣይ ውድድር በጥሎ ማለፍ ተሸንፈው ተሰናብተዋል። ስለሆነም የጣሊያን ዕጣ ፈንታን በተመሳሳይ እንደዚሁ አይነት ነው የሆነው። ደጋፊዎችን ግን ይቅርታ ጠይቃለሁ ብሏል ጃንሉጂ ዶናሩማ። ከአውሮፓ ዋንጫ የተሰናበተው የጣሊያን ብሔራዊ ቡድን አምበል ጃንሉጂ ዶናሩማ ከጨዋታው በኋላም በሰጠው አስተያየት ደጋፊዎችን ይቅርታ መጠየቅ እፈልጋለሁ ብሏል። በጨዋታው ጥሩ አልነበርንም፣ የሆነው ነገር ተቀባይነት የለውም ያለው እውነታውን ግን መቀበል ያስፈልጋል። ደጋፊዎችን ይቅርታ መጠየቅ እንፈልጋለን ሲል ተደምጧል። ከጨዋታው በኋላ አሰልጣኝ ሉቺያኖ ስፓሌቲ ከአውሮፓ ዋንጫው መጀመር በፊት በተለይም በወሰዷቸው እርምጃዎች በጣም አነጋጋሪው አሰልጣኝ ነበሩ። የጣሊያን ብሔራዊ ቡድን አሰልጣኝ ሉቺያኖ ስፓሌቲ ተጫዋቾቻቸውን ለማወቅ በቂ ጊዜ አለማግኘታቸውን ከአውሮፓ ዋንጫው ከተሰናበቱ በኋላ ነው የተናገሩት። ተጫዋቾችን ለማወቅ በቂ ጊዜ አልነበረኝም ያሉት አሰልጣኝ ሉቺያኖ ስፓሌቲ የበፊት አሰልጣኞችን ብንመለከት ከ20 በላይ ጨዋታዎችን ሞክረው ነበረ፣ ተጨማሪ ጨዋታዎችን ያገኙት ያ ለእኔ ትልቁ ክፍተት ነበር ብሏል። ጥሩ ቡድን ለመገንባት የተወሰነ ጊዜ እንደሚያስፈልጋቸው የጠቆሙት አሰልጣኝ ሉቺያኖ ስፓሌቲ የቡድኑ መሰናበት ኃላፊነቱን እኔ ወስዳለሁ ሲሉ ተደምጠዋል። አንድ ግጥምጥሞሽ ግን አለ። ከዚህ በፊት ለመጨረሻ ጊዜ የሴሪ ተጫዋች ጣሊያን ላይ ግብ አስቆጥሮ ከዓለም ዋንጫ ውጭ ያደረጋት አህን ጃንግ የተባለ ሁዋን የተባለ ተጫዋች ነበረ። እሱም የጣሊያን ክለብ ውስጥ የሚጫወት ስለነበረ ከክለቡ ተባሯል። ምክንያቱም ሀገረ ጣሊያንን ከውድድር ውጭ ስላረጋት በወቅቱ። ትላንት ደግሞ ለሴሪ ክለብ ቦሎኛ የሚጫወተው ሪሞ ፍሌር ጣሊያን ላይ ጎል አስቆጥሮ እንደተሰናበት ምክንያት ሆኗል። አሁን ወደ ጣሊያን አምርቶ ለቦሎኛ ይጫወታሉ የሚለው የሚጠበቅ ነው። ከዚህ በፊት ግን የጣሊያን ሴሪኤ ውስጥ የሚጫወት ተጫዋች ከዓለም ዋንጫ ውጭ ስላረጋቸው ከሊጉ እንዲባረር አድርገውት ነበር። ምን ይወሰናል? በእርግጥ አሁን professional ነው እግር ኳስ፣ በጣም የተሻሻሉ ነገሮች አሉት። በዚህ ረገድ ትንሽ ፈገግ የሚያደርግ ነበር ከዚህ በፊት ጣሊያን ያደረገችው። ትላንት ምሽትም የሴሪኤ የቦሎኛው ተጫዋች ሬሞ ፌለር ጣሊያንን ከውድድር ውጭ ያደርጓታል። ሩበን ቫርጋስ ደግሞ የጨዋታው ኮከብ ተብሎ እንደዚሁ መመረጥ ችሏል። ግራኒት ዣካ አስደናቂ ውድድር ዓመትን እያሳለፈ ነው። የስዊዘርላንድ ብሔራዊ ቡድን አምበል የሆነው ግራኒት ዣካ ይህ ዓመት ለእርሱ በጣም አስደናቂ ሆኖ ቀጥሏል። በክለብ ደረጃ አርሰናል ለቆ በሄደበት የጀርመኑ ክለብ ባየር ሌቨርኩሰን ያለ ሽንፈት ነው ቡንደስሊጋውን ያሳካው። ዲኤፍቢ ፖካልንም ማሳካት ችሏል። በሀገርም ደረጃ እየተከናወነ ባለው የአውሮፓ ዋንጫ ውድድር የወቅቱ ሻምፒዮናን ጣሊያንን ጥለው ወደ ቀጣዩ ዙር ተቀላቅለዋል። የቡድኑ ካፒቴን ነው። አስደናቂ የውድድር ዓመትን ግራኒት ዣካ እያሳለፈ ነው ማለት ማጋነን አይሆንም። ግራኒት ዣካ እስካሁን በአውሮፓ ዋንጫም 2024 ማለት ነው እያንዳንዷን ደቂቃ ለሀገሩ ስዊዘርላንድ ተሰልፎ መጫወት ችሏል። ቋሚ ነው፣ ተቀይሮም አልወጣም። ሌላኛው የተጫዋቹ ብቃት ለቡድንም ለክለብም እንዴት አስፈላጊ እንደሆነ ማሳያ ነው። አሁንም ቋሚ 11ዱን ያለ ተቀያሪ ነው የሚጨርሰው። ትላንትና ጣሊያን ከአውሮፓ ዋንጫ ውጪ መሆኗን ተከትሎ ስፔን የአውሮፓ ዋንጫን ለተከታታይ ጊዜ ያሸነፈች ብቸኛው ሀገር ሆና ትቀጥላለች ማለት ነው። ጣሊያን ይህንን ነገር የማሳካት እድሏ ትላንትና ምሽት በስዊዘርላንድ ተሸንፋ ከተሰናበተች በኋላ ከጥሎ ማለፉ ውጭ ሆናለች ማለት ነው። ያው በርካታ ተጫዋቾች እንግዲህ መሸነፋቸውን ተከትሎ ሀገሮቻቸው ወደ የክለቦቻቸው ይመለሳሉና ከዚህ በኋላ በጥሎ ማለፉ ዛሬም ቀጥሎ በሚካሄዱ ጨዋታዎች ላይ የሚሸነፉ ሀገራት ውስጥ ያሉ የክለብ ተጫዋቾች ወደ ትልልቅ ክለቦች ያመራሉና በ pre-season ለሚደረገው ዝግጅት ግብአቶችን እያገኙ ነው ክለቦች። ኔይማር ጁኒየር ያለምንም ጥርጥር የዩሮ ዋንጫ ፍጻሜ ጨዋታ በስፔን እና ፈረንሳይ መካከል እንደሚሆን እርግጠኛ ነኝ ሲል ተደምጧል። ግን ይህ የመሆን እድሉ እጅግ በጣም ዝቅተኛ ነው። ምክንያቱም ሁለቱም ብሔራዊ ቡድኖች በአንድ ቋት ውስጥ ስለሚገኙ በዛ ቋት ውስጥ ምናልባትም ሩብ ፍጻሜ፣ ግማሽ ፍጻሜ ላይ ካልሆነ በፍጻሜ አይገናኙም እነኚህ ሁለት ቡድኖች። ውድ ቤተሰቦቻችን፣ ከዝውውር መረጃችን ኤሲ ሚላኖች የቀድሞ የቼልሲ የአሁኑን የሮማውን የፊት መስመር አጥቂ ታሚ አብርሃምን ፈልገውታል የተባለው። በተለይም ጋዜታ ዴሎ ስፖርት ይዞት በወጣው መረጃ መሰረት ከሮሜሎ ሉካኩ ጋር ሰሞኑን ንግግር ሲያደርጉ ነበር። አሁን ደግሞ ፊታቸውን ወደ ሌላኛው የሮማ ተጫዋች አዙሯል የተባለው ታሚ አብርሃም ገና ወጣት ተጫዋች ነው። በበርካታ የፕሪሚየር ሊግ ክለቦች ፍላጎት ነበረ ታሚ አብርሃምን ለማስፈረም። ነገር ግን ገፍቶ የሄደበት አንድም የፕሪሚየር ሊግ ክለብ አልነበረም። አሁን ግን ኤሲ ሚላኖች እንደ ጋዜጣ ዴሎ ስፖርት ዘገባ ከሆነ ፊታቸውን ወደ ታሚ አብርሃም አዙረዋል። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናል ከ28 ሺህ በላይ subscriber አለን። ቤተሰብ ካልሆናችሁ subscribe አድርጉን። ከተወዳጁ የእንግሊዝ ፕሪሚየር ሊግ አጫጭር ስፖርታዊ መረጃዎችን ልናደርሳችሁ በሰዓታችን ተገኝተናል። አሁን ደግሞ ከፕሪሚየር ሊግ መረጃዎቻችን ጋር ቆይታ ስናደርግ ዝውውር፣ የተጫዋቾችን ጉዳት፣ ዕለታዊ የቡድን ዜናና ምን እየተካሄደ ነው በየቡድኖቹ የሚሉ መረጃዎችን በስፋት እናደርሳችኋለን። ብሬንትፎርድን እናስቀድም። ብሬንትፎርዶች የአማካይ ስፍራ ተጫዋች ለማስፈረም የዝውውር ሂሳብ አቅርበዋል። ወደ 35 ሚሊዮን ዩሮ ነው ለሊድስ ዩናይትድ ያቀረቡት። በዚህ ደረጃ ይህንን ተጫዋች የፈለገ ክለቦች ቢኖሩም ግን ያቀረበ ክለብ የለም። አርቺ ግሬን በማስፈረም ቼልሲና ቶትናም ሆትስፐርስ ዋነኛ ፈላጊ ናቸው። ብሬንትፎርዶች ግን በተለይም ደግሞ ወደ 35 ሚሊዮን ዩሮን አቅርበው ዝውውሩን በአጭር ሰዓታት ውስጥ መፈጸም ይፈልጋሉ ተብሏል። በቀጣይ ወደ ብሬንትፎርድ የሚያደርገውም ዝውውር የሊድሱ የአማካይ ስፍራ ተጫዋች አርቺ ግሬ ይጠናቀቃል ተብሎ እንደሚጠበቅ ዘ አትሌቲክ አስነብቧል። ሌላኛው ብራይተንም ጋምቢያውን የፊት መስመር ተጫዋች ያንኩቡ ሜንታህ በ33 ሚሊዮን ፓውንድ ከኒውካስል ዩናይትድ ለማስፈረም ከስምምነት ደርሰዋል። የ19 ዓመቱ የፊት መስመር ተጫዋች ያንኩቡ ሜንቴ በግል ጥቅማጥቅም ዙሪያ ከብራይተን ጋር እንዲነጋገርም በክለቡ ኒውካስል ዩናይትድ በኩል ፍቃድ ተሰጥቶታል። ኒውካስል ዩናይትድ የነጥብ ቅነሳ ቅጣት ሊያጋጥማቸው የሚችለውን የ Financial Fair Play ሕግን ለማስተካከል በቀጣይ ሰዓታት ተጫዋቾችን ለመሸጥ እንደሚገደዱ ይታወቃል። ይህንም ተከትሎ ኒውካስል ቀነ ገደቡ ሳይጠናቀቅ ለማስተካከል ከተለያዩ ክለቦች ጋር በርካታ ዝውውር ግብይቶችን ለመፈጸምና ለማስተካከል በንግግር ላይ ናቸው። ሌሎቹንም ተጫዋቾቻቸውን ለመሸጥ እንደዚሁ ጥረት እያደረጉ ነው። እንመለሳለን። በሌሎች የፕሪሚየር ሊጉ ሀያል ክለቦች ከኒውካስል ዝውውር ጋር በተያያዘ ቼልሲ የአታላንታ ዩናይትዱን አማካይ የ19 ዓመቱን የግራ ተመላላሽ ካል ዊልን ለማስፈረም እየተደራደረ ነው። ይህ ድርድር ግን የሚካሄደው ለክለብ ቼልሲ ሳይሆን ለእህት ክለብ ለሆነው ስትራስቡርግ ነው ተብሏል። በካሌ ዊል ዝውውር ድርድር ላይ እየተደረገ ያለውም በፓትሪክ ቬራ ለሚሰለጥነውም ለአጋር ክለብ ነው። ተጫዋቹ በዛ ክለብ ካደገም በኋላ ለቼልሲ ቢሻቸው በውሰት ቢያሻቸው በቋሚ ዝውውር ማምጣት ይችላል። ያው በአንድ የአውሮፓ ውድድር መድረክ ላይ እስካልተሳተፈው ድረስ። ትላንትና ቼልሲ ንግግር ወይም ድርድር አድርጓል ካናዳዊን ጆናታን ዴቪዝን ለማስፈረም ማለት ነው። ቼልሲ ካናዳዊን የሊል አጥቂ ጆናታን ዴቪዝን ለማስፈረም ትላንትና በይፋ ንግግር ጀምረዋል። ማንቸስተር ዩናይትድ አጥብቀው የተጫዋቹ ፈላጊ ነበሩ፣ ግን ገፍተው አልሄዱበትም። ቼልሲዎች ዘንድሮ ያለሙትን የፈለጉትን ተጫዋች ቢያንስ ቢያንስ ድርድር ንግግር አድርገው ከጠንካራ ውይይቶች በኋላ ነው ካልፈለጉት ከተጫዋቹ ዝውውር ራሳቸውን የሚያገሉት። ይህ በጆናታን ዴቪዝ እና በቼልሲ መካከል የተደረገውም ንግግር ምላሹ በቀጣይ ይጠበቃል። ሌሎች ተጫዋቹን የመሸጥ ፍላጎት አላቸው። ከ40 ሚሊዮን ፓውንድ በላይ ይገመታል። ተጫዋቹ በካናዳ ይገኛል አሁን በኮፓ አሜሪካ። ሌላኛው በሰበር ዜና የወጣው በተለይም ኒውካስል ዩናይትድ በ Financial Fair Play ምክንያት ተጫዋቾችን ሊቀንስ እንደሆነ ይታወቃል እና በዚህ ዝውውር ውስጥ አሌክሳንደር አይሳክ ተጠቃሹ ነው። ቼልሲ ተጫዋቹ ፈላጊ ነበር። ያው ለኒውካስል ይፋ ያደረገው ቼልሲ ውድ ዝውውር መሆኑንና በዚህን ያህል ገንዘብ አላዘዋውር ማለቱ ነው። ኒውካስል ዩናይትዶች ገንዘብ ሲደመር ኒኮላስ ጃክሰን የዝውውር አካል ከሆነ አሌክሳንደር አይሳክን ለቼልሲ አሳልፈው ለመስጠት ዝግጁ ናቸው ተብሏል።
ስለሆነም የዝውውሩ አካል ኒኮላስ ጃክሰን እንዲሆን መፈለጉ ደግሞ ትንሽ አነጋጋሪ መረጃ ሆኗል። እስካሁን ቼልሲ በጉዳዩ ላይ የሰጠው ምላሽ የለም። ኒውካስል ዩናይትድ ግን ለቼልሲ አሌክሳንደር ኢሳክን ገንዘብ ሲደመር ኒኮላስ ጃክሰን እያሉ ነው። የቼልሲ ደጋፊዎች ግን ያዋጣል ብላችሁ ታስባላችሁ ወይ? የሀሳብ መስጫ ሳጥናችን ላይ ያጋሩን። በቼልሲና በሌስተር ሲቲ መካከል ኬረን ዴውስ ሄርፕሊ በማስፈረም ሂደት ላይ ውይይቶቹ ትላንት ምሽትም ጀምረው ቀጥለዋል። በሁለቱ ክለቦች መካከል የሚደረገው ድርድር በተለይም በክፍያ ስርዓቱ ላይ ነው ወይም ደግሞ በምን ያህል መንገድ ይከፈል በሚለው እንጂ ሌሎቹ ነገሮች በሙሉ ተጠናቋል። ያው ኬረን ዲውስበሪ ሃል በቼልሲ በኩል ለመጫወት ፈቃደኛ መሆኑን ሰጥቷቸዋል። ስለሆነ አሁን የቀረው ነገር በሌስተር ሲቲ እና እንደዚሁም በቼልሲ መካከል የክፍያ ሂደቱ ላይ መስማማት ብቻ ነው። ያው በሚቀጥለው ሳምንት ደግሞ ስንመለስ በእርግጠኝነት 100% የምንሰማው ማለት ነው ይህንን ተጫዋች ቼልሲ እንዳስፈረመው ነው። አንቶኒዮ ጎርደን ይህ እንግዲህ ለእሱ ትልቅ ወርቃማ እድል ነው ብሏል ፋብሪዚዮ ሮማኖ። በተለይም ወዳደገበት ክለብ ሊቨርፑል ለመቀላቀል በአንቶኒዮ ጎርደን እና በሊቨርፑል መካከል ድርድር እንደነበረ ይታወቃል። ሊቨርፑል ውድቅ ያደረገው ከኒውካስል የቀረበለትን የጆረል ኳንሳን የዝውውሩ አካል ይሁን ጥያቄ እንጂ አንቶኒ ጎርደንን ማስፈረሙን አልተወም ብሏል ቴሌግራፍ። ስለሆነም ሊቨርፑሎች ይቀጥላሉ ብሏል ይህንን ድርድር። ስለሆነም ሊቨርፑል የተወው ነገር የአንቶኒ ጎርደን ዝውውር ላይ የዝውውሩን መንገድ እንጂ ተጫዋቹን ማስፈረም ሂደት ላይ አይደለም። በእርግጠኝነት ሊቨርፑል አንቶኒ ጎርደንን ያስፈርሙታል የሚሉ መረጃዎች በስፋት እየወጡ ነው። ፋብሪዚዮ ሮማኖ አረጋግጧልና ይህ ተጫዋች ቀጣዩ የሉዊስ ዲያስ ተተኪ እንደሚሆን ምንም ጥያቄ የለውም። በተለይም ከሰኞ ጀምሮ በስፋት እንሰማለን በዚህ ጉዳይ ላይ። ሊቨርፑል አንድ እርምጃ ይሄዳል ተብሎ ነው የሚጠበቀው። የጆረል ኳንሳ ከዚህ ዝውውር ውጪ መሆን ያው ገንዘቡ ላይ ነው ቀጣይ ድርድር እንዲደረግ የሚፈለገው። ኒውካስል ዩናይትድ እንዳልናችሁ የ Financial Fair Play ህጉ በርካታ ተጫዋቾችን ከቡድኑ እንዲቀንስ ያደርገዋል። ያው እንግዲህ አንድ ተጫዋች ሸጧል። ቀጣዮቹን በ24 ሰዓት ውስጥ ሸጠው ይጨርሳሉ ተብሎ ይጠበቃል። በሊቨርፑል በኩል አንድ የአካዳሚ ግብ ጠባቂ የሆነው ማርሴሎ ፒቱልጋ በውሰት ወደ አየርላንድ ክለብ የሆነው ሳይንት ፓትሪክ አምርቶ ነበረ። ግን ባሳየው እጅግ በጣም ደካማ በሚባል እንቅስቃሴ ወይም አቋም ምክንያት ወደ እናት ክለቡ ሊቨርፑል መልሰውታል። ስለሆነም በሊቨርፑል ከዚህ በኋላ ክለብ ይፈለግለታል ተብሎ ይጠበቃል። ፓትሪክ ማርሴሎ ፒቱልጋ እያሳየ ባለው ደካማ ብቃት ምክንያት ነው የውሰት ውሉ የተቋረጠው። የአየርላንዱ ክለብ የሆነው ሳይንት ፓትሪክም በይፋ ተጫዋቹን ለሊቨርፑል መልሶታል ማለት ነው። ዳርዊን ኑኔስ ስለ ፕሪሚየር ሊጉ ተጠይቆ ነበረ። እውነት ለመናገር በፕሪሚየር ሊግ ላይ መጫወት ቀላል አይደለም፣ ከባድ ነው። ተጫዋቾች በጣም ጠንካራ ናቸው እና ለዚህ መጫወት ሌላ የተለየ ጥንካሬን ይፈልጋል፣ ከፍተኛ የአካል ብቃት ያስፈልጋል ብሏል። በፕሪሚየር ሊጉ ላይ መጫወት ከየትኛውም ሊግ እጅግ በጣም አስቸጋሪው የእንግሊዝ ፕሪሚየር ሊግ ነው ብለዋል። በተለይም እሱ አሁን በኮፓ አሜሪካ ለሀገሩ ዩራጓይ በጣም አስደናቂ ጊዜን እያሳለፈ ነውና ከዚህ አንጻር ነበር ጥያቄ የቀረበለት፣ ግን ፕሪሚየር ሊጉ እጅግ በጣም ፈታኝ ነው ብለዋል። የቀድሞ የሊቨርፑል ምክትል አሰልጣኝ ፔፕ ሊንደርስ ከአዲሱ ክለባቸው ሳልዝበርጉ ጋር የመጀመሪያ ጨዋታቸውን አድርገዋል። በ pre-season ወይም በወዳጅነት ጨዋታቸውን 3-0 በሆነ ውጤት ድል አድርገው ነው የቀድሞ የሊቨርፑል ምክትል ፔፕ ሌንደርሰን ጨዋታቸውን የጀመሩት ማለት ነው። የርገን ክሎፕ ረፍት ላይ ናቸው። ፔፕ ሊንደርሰን ግን የቀድሞ የሊቨርፑል ምክትል ወደ ስራ ነው በቀጥታ የገቡት። አርኔ ስሎት ደግሞ staff አባላትን ይዘው ሊቨርፑል እንደደረሱ ይታወቃል። በ pre-season ኑም ጨዋታ አድርገው እንግዲህ ሊቨርፑልን ራሳቸውን ያስተዋውቃሉ ተብሎ ይጠበቃል። የቀድሞ የሊቨርፑል ምክትል ግን ራሳቸውን ለስትራስቡርግ በድል ነው ጀምረው ያስተዋወቁት። አርሰናል ከበርንማውዝ ጋር ውይይቶችን እያደረገ ነው። ተጫዋች ለማስፈረም አይደለም ውድ ቤተሰቦቻችን፣ ይህ ከበርንማውዝ ጋር ውይይቱ እየተካሄደ የሚገኘው በተለይም በ pre-season የመጀመሪያውን ጨዋታ አርሰናል ከበርንማውዝ ጋር የማድረግ እቅድ አለው ብሏል። የጨዋታው ቀንና ሰዓት ባይገለጽም ከበርንማውዝ ጋር ግን የተደረገው ውይይትም ከስምምነት ለመድረስ ጥቂት ነው የቀረው ተብሏል። በተለይም ያው ከሚገኙ ጥቅማ ጥቅሞችና ለዚሁም ጨዋታው የሚደረግበት ርቀት ያሉት ጥቅማ ጥቅሞች ተሰልተው የሚደረጉ ጨዋታዎች እንደሆነ ይታወቃልና ሁለቱም ክለቦች በቅርቡ ከስምምነት እንደሚደርሱና ሙሉ እንግዲህ ጨዋታው የሚደረግበት ሰዓት፣ ቀን፣ ሁሉን መረጃ በቅርብ ቀናት ለሕዝብ ይፋ ያደርጋሉ ተብሎ ይጠበቃል። የአርሰናል የመጀመሪያው ጨዋታ በ pre-season ከበርንማውዝ ጋር ይሆናል ተብሎ ነው የሚጠበቀው። አርሰናል የግራ መስመር መከላከሉን ለማጠናከር እንደ አማራጭ የያዘው ተጫዋች ሪካርዶ ካላፊዮሪ ነው ተብሏል። ትላንትና ክለብ ቦሎኛን በተጫዋቹ ዝውውር ጉዳይ መረጃ ጠይቋል አርሰናል። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት አርሰናል እስካሁን የተጫዋቹ ፈላጊ ነበር። ትላንትና ግን ለመጀመሪያ ጊዜ ክለቡ ቦሎኛን ይፋዊ ጥያቄ አቅርበዋል። ያው የዝውውር ጥያቄ ሳይሆን መረጃ ነው የጠየቁት። በተለይም በተጫዋቹ ዝውውር ሂደት ላይ የተመለከቱ መረጃዎችን ጠይቀዋል። ለመረጃው እንግዲህ ምላሽ የተሰጠው አርሰናል በቀጣይ በጣሊያኑ ክለብ እንግዲህ በቦሎኛ በኩል ለዚህ ተጫዋች የሚቀርበውን የዝውውር ሂሳብ በተመለከተና ሌሎች ጥቅማ ጥቅሞች ዙሪያ ስሌት ካሰላ በኋላ አርሰናል ይፋዊ ጥያቄውን ያቀርባል ተብሎ እንደሚጠበቅም ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት ወጥቷል። ካይ ሃቨርትዝን በተመለከተ ትላንትና ለጀርመን ብሔራዊ ቡድን 50ኛ ጨዋታውን ያደረገው፣ ግን የአርሰናል ደጋፊዎች የካይ ሃቨርትዝ ብቃት በተለይም ደግሞ በ30 ቋሚ ሆኖ በጀመረባቸው ጨዋታዎች 30ኛ የግብ አስተዋጽኦን አድርጓል። 18ቱን አስቆጥሮ 12ቱን assist አድርጓል። አርሰናል ምናልባትም አሁን ከጀርመን ብሔራዊ ቡድን ጋር እያሳየ በሚገኘውና እንዲሁም በፕሪሚየር ሊጉ የሁለተኛው አጋማሽ ላይ በ9 ቁጥር ቦታ ላይ ሚኬል አርቴታ አሰልፈውት የነበረውን ብቃቱን ከተመለከቱ በኋላ በርካቶች አርሰናል የ9 ቁጥር አጥቂ ለምን ሊል ይችላል እያሉ ነው። በእርግጥ አሁንም አርሰናል እንደ ሌሎች የሜዳ ክፍሎች ላይ 9 ቁጥር ላይ እየሰራ አይደለም። አንድ ቤንጃሚን ሼሽኮን ቢፈልግም ያው ዝውውሩ እንዳልተሳካለት ይታወቃልና ካይ ሃቨርትዝ በ30 ጨዋታ 30 የግብ አስተዋጽኦ ላይ ደርሷል። በአጠቃላይ ለጀርመን ብሔራዊ ቡድንና ለአርሰናል ሲጫወት የ9 ቁጥር አጥቂ ላይ መጫወት እንደሚችልም እያስመለከተ ይገኛል። ጫናው በጣም አስገራሚ ነበር ትላንትና ዴንማርክ ላይ ሲፈጥር የነበረው። የአርሰናል ደጋፊዎች ግን በዚህ ተጫዋች ብቃትና የአርሰናል የ9 ቁጥር ሚናን በካይ ሃቨርትዝ ይቀጥል ወይንስ ሌላ ተጫዋች ግድ ነው ትላላችሁ? ካይ ሃቨርትዝ ግን በጣም አስደናቂ የሚባል የውድድር ጊዜን እያሳለፈ ነው። በማንቸስተር ዩናይትድ በኩል ፋብሪዚዮ ሮማኖ አንድ መረጃን ይዞ ወጥቷል። የጀርመኑ ክለብ ባየር ሙኒክ ማቲያስ ዴላይት ቦታ ጆናታን ታንና ሌሎች ተጫዋቾችን ለማስፈረም ጠንካራ እንቅስቃሴ እያደረገ መሆኑን ተከትሎ ማቲያስ ዴላይት ክለቡን እንደሚለቅ ነው ያረጋገጠው። በተለይም ማቲያስ ዴላይት ይህን ተጫዋች ለማግኘት ትላንት ምሽት ከወኪሉ ጋር ንግግሮችን አድርጓል። ተጫዋቹ ክፍት ነው በባየር ሙኒክ በኩል። ያው ጥቅማ ጥቅሞች፣ ሌሎች ጉዳዮችን በተመለከተ ትላንትና ወኪሉን አነጋግሯል። ማንቸስተር ዩናይትድ ያው ማቲያስ ዴላይት ወደ ማንቸስተር ዩናይትድ ለመዛወር ክፍት ነው። ባየር ሙኒክ ሂሮኪ ኢቶን ማስፈረሙ ይታወቃል። ጆናታን ታን ለማስፈረም ድርድር ላይ ናቸው። ተጫዋቹ አሁን ከጀርመን ጋር እንግዲህ የአውሮፓ ዋንጫ ላይ ነው የሚገኘው። ሀሳቡን ተናግሯል። ጆናታን ታ ህልሜ ለባየር ሙኒክ መጫወት ነው ብሎ አስደናቂ ውድድር ዓመት ካሳለፈበት ባየር ሊቨርኩሰን መልቀቅ እንደሚፈልግ አሳውቋልና ይህ ተጫዋች ደግሞ የሚጨመር ከሆነ ያው ግልጽ ይሆናል ማለት ነው። ይህ ተጫዋች በተለይም ማቲያስ ዴላይት ክለቡን እንደሚለቅ ማለት ነው። ማንቸስተር ዩናይትድ እንግዲህ ከወኪሉ ጋር ትላንት ንግግሮችን፣ ውይይቶችን አድርገዋል በተጫዋቹ ክፍያና ጥቅማ ጥቅም ዙሪያ ማለት ነው። ሳምንታዊ ክፍያ ደሞዙና ጥቅማ ጥቅሙ ዙሪያ። በቀጣይ ማንቸስተር ዩናይትድ እዚህ ጉዳይ ላይ ስምምነት ከደረሰ ለእናት ክለብ ባየር ሙኒክ ደግሞ ይፋዊ ጥያቄን ያቀርባል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ ከሱ በተጨማሪም የጀረድ ብሬንዝዌይት ፈላጊ እንደሆነ ይታወቃል በቦታው ላይ። ሌላኛው የ16 ዓመቱ የካሪንግተን ድንቅ ባለተሰጥኦ ቦንዲቲ ማንቶታ ከማንቸስተር ዩናይትድ ጋር ውሉን ለማደስ ፍላጎት አለው ተብሏል። በተለይም በመጨረሻው የኮንትራት ጊዜው ላይ የሚገኘው ይህ ተጫዋች ማንቸስተር ዩናይትድን በዚህ ክረምት ይለቃል ተብሎ ቢጠበቅም በርካታ የእንግሊዝ ፕሪሚየር ሊግ ክለቦች ይህንን ድንቅ ባለተሰጥኦ ተጫዋች የማዛወር ፍላጎት እንዳላቸው ቢታወቅም ተጫዋቹ ግን በማንቸስተር ዩናይትድ የፕሮፌሽናል ኮንትራት መፈረም ለቡድኑ መጫወትን ቅድሚያ ይሰጣል። ወደ ዋናው ቡድንም ለማደግ እንግዲህ ፍላጎት አለውና ይህም እድገቱ በማንቸስተር ዩናይትድ እንደሚሳካ ያምናልና የ16 ዓመቱ የካሪንግተን ድንቅ ባለተሰጥኦ ቦንዲቲ ማንቶታ በማንቸስተር ዩናይትድ ይቆያል ማለት ነው። ትላንትና ዴንማርክ ከውድድሩ መሰናበቷን ተከትሎ ማለት ነው የማንቸስተር ዩናይትዱ ራስመስ ሆይሉንድና ኤሪክሰን ወደ ቡድኑ እንደሚቀላቀሉ ታውቋል። የማንቸስተር ዩናይትድ ተጫዋች የሆነው ኤሪክሰን ትላንትና ሙሉ ደቂቃውን ሲጫወት፣ የፊት መስመር አጥቂው ራስመስ ሆይሉንድ ደግሞ 81 ደቂቃዎችን ከተጫወተ በኋላ የአውሮፓ ዋንጫ ጉዟቸውን አብቅተው ወደ እናት ክለባቸው ማንቸስተር ዩናይትድ እንደሚመለሱ ተረጋግጧል። በርካታ የዩናይትድ ደጋፊዎች አብዮቱ ላይ አንድ ጥያቄ አስቀምጠዋል። አብዮቱ ጥሩ ነው፣ ለውጦቹ ጥሩ ናቸው። በተለይ ሜዳ ላይም ተጫዋች ለማስፈረም የሚደረገው ጥረት ያው የዝውውር መስኮቱ ገና ስለተከፈተ ወደፊት ብዙ ነገር እንጠብቃለን። ግን አሁን የተጀመረው ስራ በተለይም የሕክምና ክፍሉ ላይ በደንብ መሰራት አለበት ብለዋል። የማንቸስተር ዩናይትድ በርካታ ተጫዋቾች ጉዳት አስተናግደው በርካታ ጨዋታዎች እንዳመለጧቸው ይታወቃል። ከዚህ ውስጥም ደግሞ ትልቁ ተጠቃሽ የነበረው እንደ ማርቲኔዝ ያለ በጣም ወሳኝ ተጫዋቻቸውን አላገኙትም ነበረ። በርካታ ጨዋታዎች ያመልጧቸው ነበረ። በተለይም የ muscle ይሄ ከጡንቻ ህመም ጋር በተያያዘ፣ የእግር ጉዳት ጋር በተያያዘ ማንቸስተር ዩናይትድ በርካታ ጉዳቶችን ነው ዘንድሮ ሲያስተናግድ የነበረው። ሊሳንድሮ ማርቲኔዝ አንድ ጉዳት ነው ያጋጠመው። ያው ጉዳቱ ሲያገረሽበት ሲያገረሽበት በርካታ ጨዋታዎች ያመለጡትና ለዚህም የማንቸስተር ዩናይትድ ደጋፊዎች በተለይም በማህበራዊ ትስስር ገጽ ላይ ያጋሩት መልእክት ውሃ የሚደፋ ይመስላል። በትክክል ማንቸስተር ዩናይትድ ቤት ተደጋጋሚ ጉዳቶች አሉ። ሊሳንድሮ ማርቲኔዝ ዩናይትድን ከመቀላቀሉ በፊት በጉዳት 13 ጨዋታ ያውም በ4 ዓመት ውስጥ ነበር ያመለጠው። አሁን ግን በርካታ ጨዋታዎች እያመለጡት ነው። Almost ወደ 50 የሚጠጉ ጨዋታዎችን በአጠቃላይ በዚህ ውድድር ዓመት ከማንቸስተር ዩናይትድ ጋር ሲያመልጡት ነውና ይህ ተጫዋች ይሄ ሁላ ጨዋታዎችን በማንቸስተር ዩናይትድ ሲያመልጠው እጅግ በጣም አስከፊ የሚባል ነው በዩናይትድ የሕክምና ክፍል ውስጥና አብዮቱ ሕክምና ክፍሉንም ይጎብኝ እያሉ ነው። ወደ ተለያዩ ክለቦች ያመራሉ የተባሉት የማንቸስተር ዩናይትድ ተጫዋቾች አሁንም መዳረሻቸው አልታወቀም። ማንቸስተር ዩናይትድ ሁለቱንም ጀደን ሳንቾንም ሜሰን ግሪንውድንም በቅድመ ውድድር ዘመን በክለቡ እንግዲህ ካለቀቁ ቀጣይ በዚሁ ክለብ ውስጥ የመቀጠላቸው ነገር እርግጥ ነው የሚሆነው። በተለይም ደግሞ በክለብ ውስጥ እንግዲህ በቋሚነት እንኳን መጫወት የማይችሉ ቢሆን በቀጣይ ማለት ነው በውሰትም ቢሆን ክለቡን ይለቃሉ ተብሎ ይጠበቃል። በተለይም ጀደን ሳንቾ ክለቡን ከኤሪክ ቴን ሃግ ጋር እንደማይቀጥል ስለሚታወቅ በውሰትም ቢሆን ክለቡን ይለቃል ተብሎ ነው የሚጠበቀው። ሜሰን ግሪንውድን ግን በርካታ የዩናይትድ ደጋፊዎች ቢጫወት ወይም ደግሞ ሲጫወት ማየት እንሻለን እያሉ ነው። ግን የሚሆን አይመስልም። በተወሰነ መንገድ የሜሰን ግሪንውድ ጉዳይ ትንሽ ወሰብሰብ ያለ ነው። በተለይም ይሄ የክለብን image ያጠፋል በሚል ማንቸስተር ዩናይትድ ተጫዋቾች ማቆየት ያልፈለጉ እንጂ በብቃት ደረጃ ካነጻጸርን ሜሰን ግሪንውድ እጅግ በጣም አስደናቂ የሚባል ጊዜን እንዳሳለፈ ይታወቃልና ይህ ተጫዋችም እንግዲህ ከማንቸስተር ዩናይትድ ጋር ያለው ውል አንድ ዓመት የማራዘም መብት እንዳለው ይታወቃል። ማንቸስተር ዩናይትድ እሱን መብቱን ይጠቀም አይጠቀም ያው የዚህ የዝውውር መስኮት የማይሳካ ከሆነ ነው የሚወሰነው ማለት ነው። ጀደን ሳንቾ ይቅርታ እስከጠየቀ ድረስ ቡድኑን መቀላቀል እንደሚችል በኤሪክ ቴን ሃግ በኩል እንደተገለጸ ይታወቃል። ሌላኛው የቀድሞ የማንቸስተር ዩናይትድ ተጫዋች ድዋይት ዮርክ ያጋራው ሀሳብ በጣም አነጋጋሪ ነው። በተለይም ሊቨርፑል በአርኔ ስሎት ስር ስኬታማ የማይሆን ከሆነና ክለቡን የሚለቁ ተጫዋቾች ከሊቨርፑል ካሉ ትሬንት አሌክሳንደር አርኖልድ ማንቸስተር ዩናይትድ ማስፈረም ያለበት ተጫዋች ነው ብለዋል። ትሬንት አሌክሳንደር አርኖልድ በጣም አስደናቂ ብቃት ያለው ሁለገብ ተጫዋች ነው። ሊቨርፑልን የሚለቅ ከሆነ ማንቸስተር ዩናይትዶች ሊያስቡበት ይገባል ብለዋል። ይህ ተጫዋች ግን በተለይም ህልሙ ለሪያል ማድሪድ መጫወት ነው። ሪያል ማድሪዶች ለቦታው ወጣት ተጫዋችን ይፈልጋሉና እንደ አማራጭ እንደያዙት ይታወቃል። ግን የማንቸስተር ዩናይትድ የቀድሞ ተጫዋች ድዋይት ዮርክ ይህ ተጫዋች ወደ ማንቸስተር ዩናይትድ ቢመጣ እጅግ በጣም ደስ ይለኛል ብሏል። በጣም ማደንቀውና የምወደው ተጫዋች ነው ብሏል። ግን በሊቨርፑልና በማንቸስተር ዩናይትድ በኩል እንደዚህ አይነት ዝውውሮች ሲፈጸሙ እምብዛም አንመለከትም። በተለይም ሁለቱ ቡድኖች ውስጥ የተጫወተ ተጫዋች ወደ አንዱ ሄዶ አምርቶ ሲጫወት አናቅም ብዙና ከፍተኛ የሆነ እንግዲህ ትንቅንቅ ያለ ቡድኖች እንደሆኑ ይታወቃል። ሊቨርፑል እና ማንቸስተር ዩናይትድ ሁለቱም ሲጫወቱ እጅግ በጣም ከፍተኛ የሆነ ትንቅንቅ የሚካሄድበት፣ በዋንጫ ፉክክሩ በአንድ ዋንጫ ብቻ ዩናይትድ ይበልጠዋል። በተለይም በፕሪሚየር ሊግ 20 እና 19 ስላላቸው ከባድ ተፎካካሪ ነበሩ ሁለቱ በፕሪሚየር ሊጉና ከፍተኛ የሆነ እንግዲህ የተጫዋቾች የእርስ በርስ ጥላቻም እንዳለ ይታወቃል። ሩኒ በታሪክ የማላረገው ነገር ቢኖር የሊቨርፑል ተጫዋች መሆን ነው ብሏል። ሌላኛው እንግሊዝ ተጫዋች ስቴቨን ጄራርድ በየትኛውም አጋጣሚ የማንቸስተር ዩናይትድ መለያ ቤቴ ውስጥ እንዲኖር አልፈቅድም ማለቱ ይታወቃልና በሁለቱ ክለቦች መካከል እንደዚህ አይነት ዝውውር ይፈጸማል ተብሎ ባይጠበቅም ትሬንት አሌክሳንደር አርኖልድን ግን ዩናይትድውያን ቢያስቡበት እያለ ነው። ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። ዛሬ በአውሮፓ ዋንጫ ሁለት ወሳኝ ጨዋታዎች ይደረጋሉ። በኮፓ አሜሪካን በተመሳሳይ ሁለት ጨዋታዎች ይደረጋሉ። ዛሬ በአውሮፓ ዋንጫ ምሽት 1 ሰዓት እንግሊዝ ከስሎቫኪያ፣ ምሽት 4 ሰዓት ስፔን ከጆርጂያ ይጫወታሉ። ያው ያሸነፈ ያልፋል፣ ተሸናፊ ወደ ሀገሩ ይመለሳል። በጉጉት የሚጠበቁ ሁለት ትልልቅ ጨዋታዎች ናቸው። በኮፓ አሜሪካ ከሌሊቱ 9 ሰዓት ጀምሮ በምድብ ሁለት የመጨረሻ ጨዋታ ጃማይካ ከቬንዙዌላ፣ ሜክሲኮ ከኢኳዶር ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን፣ ከቃል ስፖርት የዜናው ቻናል ለእናንተ ውድ አድማጮቻችን መራርጠን ያሰናዳንላችሁ ስፖርታዊ መረጃዎችን ተከታተላችሁ። እናንተ like በማድረግ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ክፍት ነው፣ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን subscribe ያደረጋችሁ፣ ለወዳጅ ዘመድ share ያደረጋችሁልንም ከልብ ነው የምናመሰግነው። ጥቂት ቆይተን ዳግም ስንገናኝ ያልተካተቱ ሌሎች ስፖርታዊ መረጃዎችና እንደዚሁም አዳዲስ ጉዳዮችን አካተን ይዘን የምንመጣ ይሆናል። እስከዛው ግን መልካም ዕለተ እሁድ ብለናል። ሰናይ ጊዜ ይሆንላችሁ።